አቶ መስፍኔ በሞት ከዚህ ዓለም ተለዩ። ናታን እስር ቤት ገባ። ምስኪኑ ናታን በጣም የዛሬው ደግሞ በጣም ያሳዝናል። ሐረግ ክፍል 24 ተለቀቀ። ውድና ተከበራችሁ ሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ለዚህ አዲስ ቻናል የሆናችሁ subscribe በማድረግ ቤተሰብ ነው። የዛሬው ደግሞ በጣም ያሳዝናል ማለት ነው። እንግዲህ አቶ መስፍን በሞት ተለየ ማለት ነው። የልጁን ደስታ ራሱ ሳላይ ሞቷል ማለት ነው። ያሳዝናል። ማን እንደገደለው ግን አልታወቀም። ብቻ በንጹህ ሰው ነው የተሳበበው ማለት ነው። ናታን እስር ቤት ወረወሩት። ሁሉም ሰው ጮሁበት ማለት ነው። መጀመሪያ እሱ ስላየ፣ መጀመሪያ እሱ ስለነካ በቃ ሁሉም ሰው አንተ ነው የገደልከው፣ ገዳይ ነክ፣ ቤዛም አንተ ገዳይ ነክ፣ የአባቴ ገዳይ ነክ ብላ በቃ ሁሉም ሰው ጮሁበት ማለት ነው። እና ብቻ ነፍስ ይማረው። ግን ናታን ነው ያሳዘነኝ። ከባድ ነው። ቤዛን አግብቶ ሲኦል ቤት ከሚኖር እዛው እስር ቤት መኖሩ ይሻለዋል። ግን ብቻው ግን ከባድ ነው። ናታን ንጹህ ሰው፣ ንጹህ ሰው በቃ በዚህም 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 ፈተና ነው። እና እኔ ግን ከሉሊት አልወርድም። ለሀብት ብላ፣ ለንብረት ብላ፣ ለጥቅም ብላ ይሄንን ታደርጋለች ብዬ ነው የማስበው። ምክንያቱም ድርጅቱን ለመውሰድ እንደገና ቤዛን ያስፈረመችው ወረቀት አለ። እሱም ከታወቀብኝ ችግር ይመጣል ስትል ይህንን አስደረገችው ብዬ ነው የማስበው። ብቻ እሷ ከጥቅም ለጥቅም እዛ ቤት ስለገባች ያው አቶ ግርማ የእሷ ውሽማ እንደሆነ ታውቁታላችሁ። እና አሁን በቃ ሁሉንም ቤተሰብ ትጨርሷቸዋለች። ሁሉንም ቤተሰቦች እና በአንዳንዱ ብቻ ከባድ ሴት ናት እሷ ሉሊት ክፉ ሰው ናት። አሁን እኔ በጣም ያሳዘነኝ ናታን ነው። እንደገና ኢፉዬ ብቻ የዛሬው በጣም ሀዘን በሀዘን ሆኗል የአቶ መስፍን ቤት ማለት ነው። የልጇን ደስታ ሳይ ወደ ሞት ሄዷል ማለት ነው። መቼ እንደምንሞት አናውቅም። አይታችሁ ሰው ይመኛል ይመኛል፣ ግን መቼ እንደሞት አያውቅም። ከባድ ነው እና ብቻ ቀበሩት። አሁን ሁሉም ሰው ሀዘን በሀዘን ለብሷል ማለት ነው። የፉዬንም አባዬ ለምን ተወከኝ እያለች የድሮ ትዝታ እያስታወሰች እያለቀሰች ነው። እና ሁሉም ሰው እያለቀሱ ነው። ቤዛም እንደዛ። አዎ የአቶ መስፍን ሞት ሁሉንም ሰው ቆርቶታል። ሉሊት ግን ለሰው ደስታ ነው ተሳካላት። ሀሳቧም ይሄ ነበረ ማለት ነው። ብቻ ከባድ ነው። አሁን ሌላ ደግሞ አዲስ ፍቅረኛ አገኘች ቤዛ። ናታን ላይ ስትንጠለጠል ሌላ ሰው በጣም የሚወዳት ሰው፣ እሷ ግን እስካሁን አላወቀችም። ግን ያ ልጅ ናታን ጋር ሄዶ እኔ ቤዛን በጣም አፈቅራታለሁ፣ አንተም ሌላ ሴት እንደምታፈቅረው እኔ ደግሞ ቤዛን በጣም ወዳት በጣም አፈቅራታለሁ ብሏል። ብቻ አሁን ቦታ አገኘ ማለት ነው። ሁሉ ነገር ቦታ አግኝቷል እና እንደዛ ነው። የዛሬው ግን ሀዘን በሀዘን ነው። በጣም ያሳዝናል። የዛሬው ድራማ ክፍል 24 ያሳዝናል። እና ናታን ደግሞ በጣም ነው ያሳዘነኝ። መቼ ነው ይሄ እውነታ የሚወጣ? ፍትህ ለናታን። እና ይሄ ሁሉ እውነታ ወጥቶ እሱ ከእስር ቤት አንድ ቀን ወጥቶ ከእፉዬ ጋራ ተጋብቶ አብሮ እንዲኖሩ ተስፋ አለኝ። ይቆያል እንጂ እውነቱ ይወጣል። አንድ ቀን ይቆያል። ቢቆይም እውነቱ አንድ ቀን ይወጣልና ናታንም ነፃ ይወጣል። ግን ቤዛ ዛሬ አሳዘነችኝ። እውነት አባት ማጣት ማለት ከባድ ነው። አባት ነው ያላት፣ እናት አታለች እና ዛሬ በጣም ነው የምታሳዝነው። አገባለሁ እያለች እንደዚህ እኮ ብዙ መደሰትም መጥፎ ነው። የምር ብዙ መደሰትም መጨረሻ ሀዘን ነው የሚያመጣ እና ብዙ ተደስታ ነበረ። በቃ ለሰርጋችን እያለች ከአባቱ ጋራም በጣም እንትን እያለች ነበረ፣ ትነጋገር ነበረ እና መጨረሻው ደግሞ ሀዘን ሆነ። ያሳዝናል፣ ያሳዝናል። አባቱም የእሷ ደስታ ሳያይ የልጄን ደስታ ሳላይ ምንም መሆን አልፈልግም እያለ ብቻ ሉሊት ይሄ ነበር የምትፈልገው እና ተሳካላት። እሷ እዛ ቤት የተቀመጠችው ለዚህ ነው እና ይሄንን ለማድረግ ወደኋላ አትልም። እና እንትኑ ላይ ነው አሳስበ ምንድን ነው የተላከፈው አሁን ነፃ ሰው ላይ ነው። ነፃ ሰው ላይ ተላክፏል። እና ፈጣሪ እንግዲህ አንድ ቀን ያወጣ ከዛ እስር ቤት፣ ከዛ እስር ቤት ናታን በሰላም ይወጣል። ምክንያቱም ንጹህ ሰው ነው። ምንም ያደረገ ሰው የለም። ምንም ያደረገ ነገር የለም። እና እኔ እንደፈራው ነው የሆነ። አሁን ገዳይ እሱ ነው የሚሉት ብዬ ጠርጥሬ ነበረ። ብቻ ፈጣሪ ያውቃል። አንድ ቀን ከዚህ ጭንቀት ሁሉ ወጥቶ እኩዬን አግብቶ በሰላም ይኖራል ማለት ነው። ቤዛም ደግሞ አዲስ ፍቅረኛዋን ስላገኘች እኔ ደስ ብሎኛል። ከተቀበለች አላቅም እንግዲህ እሱ ደግሞ በጣም ወዳታል። እኔ በጣም ወዳታለሁ ቤዛን እያለ ነው። ጓደኛ እንሆን እያለ ነው። ለእስር ቤት ሄዶ ነው የጠየቀው ማለት ነው። ናታ ብቻ እንደዛ ነው። የዛሬው ግን ያሳዝናል። አቶ መስፍንም በጣም ያሳዝናል ማለት ነው። እና አሁን ደግሞ ሁሉም ሰው አዝኗል። ገኒ ማዝናለች፣ ቤዛ ማዝናለች፣ እኩዬ ማዝናለች። ማን ያላዘነ ሰው አለ? እና ብቻ በህይወት ያለ ጊዜ ጥሩ መልካም ነገር ቢሰራ ጥሩ ነበር። ያቶ መስፍን በግድ ልጄን ታገባታለህ እያለ ነበረ። ግን ምን ይደረግ፣ ሰው ልጅ መቼ እንደሚሞት አይታወቅም። ይኸው ዛሬ ሞት መጣ፣ ሞት መጣ። ይቅርታ እንኳን ሳይጠይቅ ሞት መጣ ማለት ነው። መቼ እንደሚሞት አናውቅም። እንደዛ ነው ብቻ ያስጠላል። የዛሬው ያሳዝናል፣ ያሳዝናል። ናታን ደግሞ ያሳዘናችሁ like አድርጉ። እኔ ናታን እና የፉቅ አንድ ቀን ደስተኛ ሆኖ እንዲኖሩ ነው የምፈልገው። ያ ቀን መቼ እንደሆነ አላውቅም። እንደዛ ነው። ክፍል 4 በጣም ያሳዝናል። ክፍል 25 ደግሞ እስከሚለቀቅ እንጠብቃለን። አቶ መስፍንም ነፍሳቸውን ይማር፣ ለቤተሰብ መጽናና ይስጣቸው። አንድ ቀን ደግሞ እውነቱ ወጥቶ ማን ይሄ እንዳደረገ አንድ ቀን እውነቱ ወጥቶ በሰላም ይወጣል። ናታንም በሰላም ይወጣል። ሲወጣ ደግሞ እኩዬን አግኝቶ አብሮ እንዲኖሩ ተስፋ አለኝ ነው የምለው። ውድና የተከበራችሁ ሁሌ አመሰግናለሁ። ሁሌ ስለምታበረታቱኝ ክበሩልኝ። ደህና ሁኑ። መልካም ምሽት።